በሴቶች ላይ የሚደርስን ጥቃት ለመከላከል ሴቶች እንዲማሩ ማድረግ ትልቅ አስተዋጽኦ እንዳለው ተገለጸ። በኢትዮጵያ የሴቶች አድሎና ጥቃት ይብቃ የሚል የቀይ ካርድ ዘመቻ ሊካሄድ መሆኑ ተገልጿል። ቤተልሔም አሻግሬ።
የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ መከሰቱን ተከትሎ በሴቶች ላይ የሚፈጸሙ ጾታዊ ጥቃቶች እየጨመሩ ይምጡ እንጂ አሁንም ጾታዊ ጥቃቶቹ አልቆሙም። መቀመጫውን ኒውዮርክ ባደረገው አርደን በተሰኘ ድርጅት በዓለም አቀፍ ደረጃ የሴቶች አድሎና ጥቃትን ለመከላከልና ለመቃወም በመጋቢት ወር የቀይ ካርድ ዘመቻ በኒውዮርክ በይፋ ተከፍቷል። በኢትዮጵያም የሴቶችን ጥቃት በመቃወም ለመጀመሪያ ጊዜ የቀይ ካርድ ዘመቻ ሊጀመር መሆኑም ነው የተገለጸው።
አርደንም በ global ደረጃ፣ በዓለም ደረጃ ከፊፋ ጋር የፈረመው agreement ስላለ እሱን ተግባራዊ ለማድረግ ነው። ስለዚህ አሁንም በሴቶች ላይ፣ በልጃገረዶች ላይ የሚደርሰው ጥቃት ይበቃል፣ በቃ ዜሮ መምጣት አለበት የሚል campaign ኢትዮጵያ ውስጥ እንዲጀመር ለማድረግ ነው።
ከዚህ ቀደም በሴቶች ላይ የሚደርስን አድሎና ጥቃትን ለመከላከል የተለያዩ ዘመቻዎች ቢደረጉም ተግባራዊነቱ ግን አነስተኛ መሆኑን ያነሱት በኢትዮጵያ የአርደን ኃላፊ ወይዘሮ አስራት ጥላሁን የሕግ አውጪዎችን ጨምሮ ሁሉም አካላት የሴቶችን ጥቃት በመከላከል ረገድ በተግባር መንቀሳቀስ እንዳለባቸው ገልጸዋል።
ብዙ ፊርማዎች ተደርገዋል። ብዙ ቅስቀሳዎች፣ ብዙ ትምህርቶች እየተሰጡ ነው። ነገር ግን ተግባራዊነቱ በጣም አነስተኛ ነው። ስለዚህ ይህ ተግባራዊ የሚሆነው እንትን ስራ መጀመር አለበት በሚል ነው እና አሁን በአሁኑ ጊዜ ለምሳሌ ከሌሎች ሀገርም የስራ ልምድ ያላቸው፣ የዚህ አይነት ልምድ ያላቸውን ወደዚህ ማምጣት ይኖርብናል።
በሴቶች ላይ እየደረሰ ያለውን ጥቃት ተከትሎ በኢትዮጵያ የሴቶች መብት በሚገባ እየተከበረ እንዳልሆነ የተገለጸ ሲሆን ይህን ችግር ለመፍታትም ሴቶች እንዲማሩ ማድረግ ትልቅ አስተዋጽኦ እንዳለውም ተጠቁሟል።
143 ከ143 ሀገራቶች ውስጥ ስምንት ሀገራት ብቻ ናቸው ይህንን የሴቶችን የእኩልነት መብት ተከብሯል ብለው በህገ መንግስታቸው መሰረት እየሰሩበት ያሉት ማለት ነው፣ confirm ያደረጉና ወደኛ ሀገር ስንመጣ ግን ሙሉ ለሙሉ አልተከበረም ማለት የሚቻልበት ሁኔታ ውስጥ ነው ያለ ነው። ለዚህ ለለውጡ አስፈላጊ የሚሆነው የሴት ልጅ መማር ትልቅ ተጽዕኖ አለው። ፊደል የቆጠረች አንዲት ሴት ጥቃቷን ወይም ችግሯን ወጥታ ፊት ለፊት ለመናገር ድፍረት ይኖራታል። ስለዚህ መማሩ አንዱ ትልቅ ቁም ነገር ነው።
በዓለም አቀፍ ደረጃ በየዓመቱ መጋቢት 8 የሴቶች ቀን እንደሚከበር ይታወቃል። ነገር ግን እንደዚህ ያሉ የሴቶችን ጥቃት የተመለከቱ ዘመቻዎች የአንድ ቀን ብቻ ሳይሆን የሁሉ ጊዜ ሊሆኑ እንደሚገባም ነው የተገለጸው። ከዚህ በተጨማሪም የተለያዩ ተቋማት በቅንጅት መስራት የሴቶችን ጥቃት ለመከላከል ሚናው ከፍተኛ እንደሆነም ተነስቷል።
የሴቶች ጉዳይ የአንድ ወቅት ጉዳይም አይደለም። አሻጋሪ ብቻውን ተከራክሮለት ሊያመጣው የሚችለው ነገር የለም። አርደንም እንደዚሁም ሌላው እያንዳንዱ ሰው ወደ ራሱ ሊወስደው የሚችል፣ እዚህ ያለን ሚዲያዎች፣ ውጭ ያለ ማህበረሰብ፣ ቤተሰባችን ሁሉም awareness ኡ ሲመጣ ነው።
ተቋማት ከተቋማት ጋር የቅንጅት ስራ በጣም gap አለብን። ኢትዮጵያኖች ይሄ ነው ችግራችን። በሴቶች ላይ አሁን የማይሰሩ issue ዎች የሉ፣ በወጣት ላይም በተመሳሳይ። ያ ማለት በቂ ነው ያ ማለት አይደለም። ቅድምም ሲጠቀስ እንደነበረ አሁንም ይሄን አላማ ከግብ ለማድረስ የሴቶችን ቀን ጠብቃችሁ ብቻ ነው ወይ የሚሰሩ የሚባለውንም የሚሰራውንም ለማውጣት፣ ህዝቡ ጋርም ተደራሽ ለማድረግ፣ real ኢትዮጵያውንም ከችግሯ ወጥታ real ሴቶችንም አሳትፋ ብቁ ሴቶችንም ወደፊት እንድታወጣ አሁንም ቅንጅታዊ አሰራሮች ያስፈልጋል።
በዓለም አቀፍ ደረጃ እስከ ኳታሩ የእግር ኳስ ጨዋታ ድረስ 1 ሚሊዮን ድምጽ ለማሰባሰብ የታቀደ ሲሆን በኢትዮጵያ የቀይ ካርድ ዘመቻ ህዳር 25 ቀን 2013 ዓ.ም. በተባበሩት መንግስታት አዳራሽ የተለያዩ ተባባሪ አካላት በተገኙበት በይፋ ይጀመራል።